ዛሬ ይዤ የመጣሁት ቪዲዮ ከመግቢያ እንዳያችሁት ነው። በሱ ላይ በደንብ እናወራለን፣ በደንብ እንወያያለን። ይህን ቪዲዮ ግን like አድርጉ፣ share አድርጉት፣ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም ደግሞ ብዙ የመዳም ቅመሞች ስላሉ ለእነሱ share አድርጉላቸው። እችን ቅድስትን አብዛኞቻችሁ ታውቃታላችሁ ብዬ አስባለሁ። በፊት የምትኖረው ሳውዲ ነበረች፣ TikToker ናት። አሁን ደግሞ ዱባይ ነው የምትኖረው እና ያው ከሚዲያ ጠፍታ ነበር። በነገራችን ላይ ግን ከሚዲያ የጠፋችው አርግዛ ነበር እና ግን ስታረግዝ እኔ ለመውለድ ኢትዮጵያ ሂዳ ኢትዮጵያ ወልዳ ትምጣ ወይም ደግሞ ልጇን ለማድረስ ሂዳ ይሆን አለሁ አለም የማውቀው ነገር የለኝም። ግን ከስንት ጊዜ መጥፋት በኋላ ወደ ሚዲያ መጣች ማለት ነው። ግን ወደ ሚዲያ ስትመጣ በጣም በሚያሳዝን በሚገርም ሁኔታ ነው የመጣችው። በቃ ሁሉንም የመዳም ቅመሞችን ያስደነገጠ ነገር ነው ይዛ የመጣችው። የሚያስደነግጥ የሚያሳስብ ነገር ነው ይዛ የመጣችው። ይዛ የመጣችው ነገር ትክክል አይደለም እያልኩ አይደለም። ትክክል ናት። እውነት ለመናገር በጣም ትክክል ናት። ምክንያቱም እኛ ስደት ላይ ስንኖር የወር ደመወዝተኛ መሆናችንን ነው የምናስበው። ዛሬ ላይ የወር ደመወዝተኛ መሆናችንን ነው የምናስበው። ግን ነገ ይሄ የወር ደመወዛችን እንደሚቋረጥ፣ እኛ መስራት ስናቆም እንደሚቋረጥ አናውቅም። እና የወር ደመወዛችንን ወራችን ሳይደርስ ገና የሆነ እንትን ፕላን እናወጣለታለን፣ እቅድ እናወጣለታለን። የወር ደመወዛችን ሳይደርስ ያ እቅድ እናወጣለን ለራሳችን እኮ የሆነ ነገር ልናደርግ አይደለም፣ ለቤተሰብ ሊሆን ይችላል፣ ለጓደኛ ሊሆን ይችላል፣ ለምንም ሊሆን ይችላል። ብቻ የሆነ አስቀድመን ፕላን እናወጣለታለን፣ አስቀድመን እቅድ እናወጣለታለን የወር ደመወዛችን ሳይደርስ። ለራሳችን ግን save አናደርግም፣ ለራሳችን አንኖርም። እና እሷ የተናገረችው ነገር በጣም ትክክል ናት። በተለይ አሁን ላይ ሀገር ላይ ሀገራችን ያው ሰላሟን አታለች። ሰላሟን ከማጣቷ ላይ የተነሳ ደግሞ የኑሮም ውድነት አለ። እኛ ደግሞ አረብ ሀገር ረጅም ዓመት እንቆያለን። ረጅም ዓመት ቆይተን ኢትዮጵያ ላይ ሂደን ስንኖር ሁሉ ነገር ይከብደናል። ከቤተሰብ ጋር አንግባባም፣ ከማህበረሰቡ ጋር አንግባባም፣ ከራሳችን ጋር ራሱ መግባባት ያቅተናል። ያ መግባባት የሚያቅተን ለምንድን ነው? ገንዘባችን ስለጠፋብን፣ እንደገና ደግሞ እኛ እንዳሰብነው ስላልሆነ ረጅም ዓመት በተለይ ህገ ወጥ ሆነን ስንሰራ ቆይችን አድርገናት እንሄዳለን። ቆይችን በአንድ ፊታችን እንገባለን ሀገር እያል የእኛ ጎዶላችን ላይ ሞላ ጎዶላችን ላይ ያልቅ ረጅም ዓመት እንቆያለን። ከዛ ረጅም ዓመት ቆይተን ኢትዮጵያ ስንሄድ ማንኛውም ነገር እኛ እንዳሰብነው አይደለም። እውነት ለመናገር የሰራችሁት ቤት እና እናንተ የለፋችሁበት ዓመት የሰራችሁት ቤት እድሜያችሁ፣ ልፋታችሁ፣ ጉልበታችሁ፣ ወጣትነታችሁን ስታስቡት ከእናንተ ጋር ይመጣጠንም ብላለች። ትክክል ናት። እኛ ጋር አሁን እኛ የምንሰማው እኛ አሁን አላየንም ምን አይነት ቤት እንደተሰራልን ማለት ነው። ግን እኛ የምንሰማውና ሂደን የምናየው ደግሞ አንድ አይደለም። በጣም ይለያያል። በተለይ ብዙ እህቶች ገንዘባቸው ጭራሽ ቤት እንኳን ያልተሰራላቸው እህቶች አሉ። ቤት እኮ ከተሰራላቸው እርዝቃቸውን ደግሞ አላህ ሱብሃነሁ ወተዓላ ካላህ እዝነት ተስፋ ስለማይቆረጥ አላህ ይረዝቃቸዋል። መጠለያ እንኳን ካላቸው እዛች መጠለያቸው ሶላታቸውን እየሰገዱ ዱዓ እያደረጉ አላህ ይረዝቃቸዋልና መኖር ይችላሉ። ግን እንዴት ነው መኖር የሚችሉት ነው? የሰው ልጅ ይበላል፣ ይጠጣል፣ ብዙ ነገር ያስፈልገዋል፣ ብዙ ነገር ያስፈልገናል ማለት ነው። ያውስ እንዴት ነው የሚኖረው ነው። ግን ብዙ እህቶች ደግሞ መጠለያ ቤት እንኳን የሌላቸው አሉ። ረጅም ዓመት ይቆያሉ አረብ ሀገር ረጅም ዓመት እንቆያለን፣ እኔ ራሴም ጭምር ማለት ነው። ረጅም ዓመት እንቆያለን፣ ግን ሀገር ስንሄድ ደግሞ ምንም ነገር የለንም እና በጣም ነው የሚያሳዝነው፣ በጣም ነው የሚከብደው። እና ውድ እህቶቼ ይሄ መልእክት ለእናንተ ነው፣ ይሄ መልእክት ለእኛ ነው። አስቡበት። ገንዘባችሁን save አድርጉ። ገንዘባችሁን ምን ላይ እንደምታውሉት አስቀድማችሁ አስቡ። ነገ አገር እገባለሁ፣ ነገ ይሄ ደሞዜ ይቋረጣል ብላችሁ አስቡ። የዛሬውን ሳይሆን የወደፊቱን ነው ማሰብ ያለባችሁ። ዛሬማ እየኖራችሁት እኮ ነው። ዛሬ እየኖራችሁት ነው። ስለዚህ ውድ የቻናል ቤተሰቦች ይህንን ቪዲዮ ለብዙ እህቶች ይጠቅማቸዋል። ለመዳም ቅመሞች ይህንን ቪዲዮ share አድርጉት። እውነት የእኛ ነገር ተወርቶ ቢወራ አያልቅም። በየቦታው ብትሄዱ ሀገር ላይ አሁን አብዛኛው ስደተኛ እህቶች በሽተኛ ናቸው። አብዛኛው ስደተኛ እህቶች ታመዋል። እውነት ህመማቸውን እንኳን የሚችሉበት አጥተዋል ማለት ነው። ሲያማቸው ሲናገሩ ሲያወሩ የውስጣቸውን በቃ ሲያወሩ እነዚህ አብደው ነቅለው መጥተው ታመው በቃ ህመም ሳይኖራቸው እንኳን እንዲታመሙ ያደርጓቸዋል ማለት ነው። የቤተሰብ ሲሆን ደግሞ ያማቸዋል በጣም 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 የቤተሰብ ሲሆን ያማችኋልና ውድ የቻናል ቤተሰቦች ለራሳችሁ መኖራችሁን አስቡ ማለት ነው። ለሰው አትርዱ እያልኩ አይደለም፣ እርዱ፣ ግን ደግሞ ለራሳችሁ save አድርጉ። ከራስ በላይ ሰማይ የለም። እናንተ ነገ ጧት ድፍት ብትሉ ቀጥ የሚያደርጋችሁ የለም። ያ የሚታየው አሁን ያላችሁበት ነው። አሁን አሁን ምን ሰርታለች፣ ምን አድርጋለች እንጂ ድሮ በፊት ምን አድርጋልናለች፣ ምን ሰርታልናለች፣ ይህን ይህን ውላልናለች፣ ይህን ይህንን አድርጋልናለች አይሏችሁም። ግን አሁን ባላችሁበት time ምን አድርጋልናለች፣ ምን ሰርታልናለች፣ ምን ይዛልን መጣች ነው። ድሮ እኮ ብዙ ነገር ስታደርጉ ቆይታችኋል እኮ 2 ዓመትም 3 ዓመትም 10 ዓመትም አረብ ሀገር ስትኖሩ ስትደግፉ ኑራችኋል። ግን ስትሄዱ ደግሞ ምን ይዛልን መጣች ነው። ምን አደረገችልን፣ ምን ይዛልን መጣች ነው። ያንን ነው የሚጠብቁት፣ የኋላውን አያስታውሱም። እና ይህም ቪዲዮ ለመዳም ቅመሞች share አድርጉላቸው። በጣም ነው የሚያሳዝነው እውነት ለመናገር እስከ መቼ ስደት፣ እስከ መቼ መዳም ኩሽና? እንደ ጉልበትም እኮ ያልቃል። እውነት ለመናገር ጉልበትም ያልቃል፣ እድሜም ይሄዳል። እስከ መቼ እስከ መቼ? እኛ ከሀገራችን እኮ ስንወጣ 2 ዓመት ሰርተን፣ በ2 ዓመት ብቻ ሰርተን፣ በ2 ዓመት ሰርተን ተለውጠን ሀገራችን ልንገባ ነበር የመጣ ነው። ግን አሁን አለን አስራ ምናምን ዓመት አለን፣ ከ10 ዓመት በላይ። እንዲሁም ቲክቶክ ላይ እያየሁ ነበር፣ አንዱ 27 ዓመቴ ነው ስትል እያየሁ ነበር። 27 ዓመት ሙሉ ተለፍቶ ያላለፈልን ያልተቀየርን ከ27 ዓመት በኋላ ሰርተን ነው ወይም ያልፍልን? ስለዚህ ውድ ቻናል ቤተሰቦች ይህን ቪዲዮ like አድርጉ፣ share አድርጉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። አስተያየታችሁን comment ላይ አስቀምጡልኝ። ለመዳም ቅመሞች share አድርጉላቸው ይህን ቪዲዮ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። Like share ማድረጋችሁን እንዳትረሱ። ሀገራችን ኢትዮጵያን ሰላም አላህ ያደርግልን።